ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁ ቆዩ። ለሚዲያችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። የኦሮሚያ ብልጽግና ከሰሞኑ በየአቅጣጫው ከሁሉም አጎራባች ክልሎች ጋር የለየለት ጸብ ውስጥ የሚገኝ ሲሆን በዚህም ወቀሳ እየቀረበበት ቢሆንም አሁንም ጽንፈኝነት በማለት ግልጽ ስድብ እያስተጋባ ይገኛል። የጽንፈኝነት በሽታ በማለት ጽንፈኛ ለሚለው አካል መስፈርት አውጥቶ የጻፈው የኦሮሚያ ብልጽግና ፓርቲ ጽንፈኞችና ቆሞ ቀሮች ካፈጣጠራቸው መቀራረብና መሰናሰል አይመቻቸውም፣ መናበብና አብሮ መስራትን እንደ መቃብር ይፈሩታል። ለአንድ በጎ ተግባር ህብረት መፍጠርና የዓላማ አንድነት ማጠናከር ያስበረግጋቸዋል። ስለሆነም ላም ባልዋለችበት ኩበት ለቀማ እንደሚለው ሁሉ ባጉል ሰበካና የውሸት ፕሮፓጋንዳ ልዩነትን ለመፍጠርና ግጭቶችን ለመፈብረክ የማይፈነቅሉት ድንጋይ አይኖርም። ያም ሆኖ በዘመናት መካከል የኢትዮጵያ ሕዝብ የጋራ እሴትና አብሮነት እሾህና አሜካላ ሆኖባቸው የከፋፍለህ ግዛት እቅድና ምኞታቸው እየከሸፈ ዛሬ ላይ ደርሰናል። አሁንም ይነካኩናል፣ በነገር ይጎስሙናል። ግን እንደ ብረት ከጠነከረው የኢትዮጵያ ሕዝብ የዘመናት የአብሮነት እሴትና ሉዓላዊ አንድነት ግድግዳ ተላትመው እንደሚወድቁ አንጠራጠርም። ባሉባልታና በዋዛ የሚፈርስ ሀገርና የሚወናበድ ሕዝብ የለንም በማለት የተቀኘ ሲሆን አሁንም ላይ ሸዋን በአራት አቅጣጫ ለመውረር በደራ፣ በምንጃርና በማጀቴ ዝግጅት እየተደረገ ስለመሆኑ ሚዲያችን እየዘገበ ሲሆን የኦሮሚያ ብልጽግና እዚች ሀገር ላይ አዛዥ ናዛዥ የመሆን ፍላጎቱ በአማራ ፋኖና በአማራ ወጣት ዘንድ የስነ ልቦና የበላይነት ሳይታሰብ ያመጣ በመሆኑ እንደ ትናንት ነው ዛሬም በአደባባይ ስድቡን ቀጥሎበታል። ይድረስ ለትምህርት ሚኒስተር ዶክተር ብርሃኑ ነጋ። ትምህርት ቤቶች ወድመዋል፣ መቼ ነው የሚሰሩት? ወሎ ውስጥ ለጋምቦ ወረዳ በሰሩ ሁለት ከተማ አስተዳደርን ማለትም አቀስታና ጊምባ ከተማ አስተዳደርን ጨምሮ የያዘ ትልቅ ወረዳ ነው። ጠላት በዚህ ወረዳ በቆየበት ጊዜ በአንደበት መነገር የሌለባቸው አጸያፊ ተግባርን ጥሎ አልፏል። በተለይም በሕዝብ ላይ ማህበራዊ፣ ኢኮኖሚያዊና ከፍተኛ የስነ ልቦና ጫና አድርሷል። በዚህ ሂደት ውስጣዊ ጾታዊ ጥቃትም የደረሰባቸው እህትና እናቶች በወረዳው ውስጥ ቀላል አይደሉም። በወረዳው ውስጥ ከደረሰው አንዱ አስከፊ ግፍና እጥፍ በወረዳው ውስጥ የሚገኙ አራት ሁለተኛ ደረጃ ትምህርት ቤቶች የነበራቸው የማስተማሪያ ኮምፒውተርና የላቦራቶሪ ማስተማሪያ መጽሐፎችና ሙሉ በሙሉ በመውደማቸው እስካሁን መተካት አልተቻለም። ተማሪዎች ደርሰው ከመመለስ የዘለለ እዚህ ግባ የሚባል የመማር ማስተማር ስራው በተሳለጠ ሁኔታ እየሄደ አለመሆኑ ቀጣይ ሀገር መረከብ የሚችሉ ህጻናቶች ተበትነው ሊቀሩ ጫፍ ላይ ደርሰዋል። በዚህ ወረዳ በምዕራብ ወረዳዎች የመጀመሪያው የነበረውና በርካታ ዜጎችን ያፈራው ከቦረና እስከ ታንታ ከመቅደላ እስከ ሳይንት በርካታ ምሁር ያፈራው የአቃስታ ፖሊቴክኒክ ኮሌጅ አሉ የሚባሉ የመማሪያ ማሽኖች በመዘረፋቸው ዛሬ ላይ የሚፈልገውን አገልግሎት እየሰጠ አይደለም። ጉዳዩ በጣም አሳሳቢና አማራን በሁሉም ዘርፍ የማዳከም ይመስላል። ድጋፎች እጅግ ያስፈልጋሉ። የስነ ልቦና ጫና ችግር የደረሰባቸው ሴቶቹም ላልተፈለገ እርግዝናና ተላላፊ በሽታ ተዳርገዋል። ትምህርት ሚኒስተሩ ዶክተር ብርሃኑ ሆይ እርሶስ ምን ተሰማዎት? ምንስ ይላሉ? መላው የኢትዮጵያ ሕዝብ ሆይ በወሎ የለጋምቦ ወረዳና ሌሎች ጥቃት የደረሰባቸው የአማራ አካባቢዎች አስቸኳይ ትኩረት ይፈልጋሉ። የአፋር ክልልም እንደዚሁ ሆስፒታሎች፣ ትምህርት ቤቶችና ሌሎች የህዝብ አገልግሎት የሚሰጡ ተቋማት አገልግሎት እየሰጡ አይደለም። መንግስት በጦርነቱ ለወደሙ የአማራና የአፋር ክልሎች አካባቢዎች በስቃይ ውስጥ ለሚገኙ ተፈናቃዮች ምንም እያደረገ አይደለም። የአማራ ክልል ወደ ድህነት እንዲቀየር ተደርጓል።
በአዲስ አበባና በኦሮሚያ አዋሳኝ አካባቢ እየተካሄደ ያለው የመሬት እደላ ብዥታ መፍጠሩ ተነገረ። የኦሮሚያ ክልል በገላን ከተማ ልዩ አስተዳደር በአጎራባች የአዲስ አበባ አስተዳደር ስር ባለው አቃቂ ቃሊቲ ክፍለ ከተማ ግልጽ የአስተዳደር ወሰን ባልተበጀተላቸው አካባቢዎች ለመኖሪያ ቤት ፈላጊዎች የመሬት እደላ እያካሄደ መሆኑን መረጃዎች አመላክተዋል። በአቃቂ ቃሊቲ ክፍለ ከተማ ባሉ ሶስት ወረዳዎች ውስጥ ዋዜማ አደረግኩት ባለው ቅኝት በኦሮሚያ ክልል የገላን ከተማ አስተዳደር ለተለያዩ የከተማው መስሪያ ቤት ሰራተኞች መሬት እያደለ እንደሆነ ተመልክተናል። ያለ ግልጽ የአስተዳደር ወሰን የኦሮሚያ ክልል የሚሰጠው መሬት በአዲስ አበባ ያሉ የወረዳ አስተዳደሮችን ብዥታ ውስጥ ከቷል። የዋዜማ ሪፖርተር በጎበኘው በአቃቂ ቃሊቲ ክፍለ ከተማ ስር ያለው ወረዳ 13 ውስጥ የገላን ከተማ አስተዳደር መሬት እየሸነሸነ እየሰጠ እንደሆነ አረጋግጠናል። መሬቱ የሚሰጠውም ወረዳ 13 ቱሉ ዲምቱ ኮንዶሚኒየም ጀርባ ባለው ሰፈር ነው። ስማቸውን መጥቀስ ያልፈለጉ የወረዳው ሰራተኞች እንደተናገሩት የገላን ከተማ አስተዳደር መሬቱን የሚያድልበት አካባቢ ያሉ ሰፈሮች ለበርካታ አገልግሎቶች ወረዳውን እንደሚጠቀምባቸው ያስረዳሉ። የገላን ከተማ አስተዳደር የወረዳው ወሰን ውስጥ ገብቶ ለከተማው መምህራን መኖሪያ ቤት መስሪያ መሬት መስጠቱም መደናገር እንደፈጠረባቸው፣ ተጠሪነቱ ለአዲስ አበባ ከተማ የሆነው ወረዳ አመራር አካላትም ለዚሁ ድርጊት ዝምታን እንደመረጡ ሰራተኞች ነግረውናል። የገላን ከተማ አስተዳደር የአዲስ አበባ አካል በሆነው የአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ሰፈሮች ውስጥ መሬትን ሲያድልም በአካባቢው ያሉ አርሶ አደሮችን በካሳ እንዲነሱ በማድረግ ጭምር እንደሆነ እንዲነሱ ከተነገራቸው አርሶ አደሮች ሰምተናል። የገላን ከተማ አስተዳደር በዚሁ አካባቢ የሰጠው መሬት እያንዳንዱ 140 ካሬ ሜትር ስፋት ያለው ሲሆን መሬቱ ከተሰጣቸው ግለሰቦች እያንዳንዳቸው መሬቱን በመሸጥ ላይ መሆናቸውን፣ ሽያጩን የሚያስተናግደውም በገላን ከተማ መሆኑን የዋዜማ ሪፖርተር መሬት ገዢ በመምሰል ከሻጮች መረዳት ተችሏል። መሬቱም ከ1.3 ሚሊዮን ብር ጀምሮ እንደ ቦታው አቀማመጥ ይሸጣል። በተመሳሳይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ኮልፌ ኮንዶሚኒየም አካባቢው ያሉ አካባቢዎች እንዲሁም አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አቅራቢያ የኦሮሚያ ገላን ከተማ ለክልሉ የመንግስት ሰራተኞች መሬት እየሰጠ መሆኑንም ታዝበናል። መንግስት የሰብአዊ መብቶችን የማስከበር ግዴታውን በአግባቡ እየተወጣ አይደለም ሲል ኢሰመጉ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በወቅታዊ ጉዳይ ባወጣው መግለጫ መንግስት የሰብአዊ መብቶችን የማስከበር ግዴታውን በአግባቡ እየተወጣ አይደለም ሲል ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ በሀገሪቱ እየተፈጸመ ያለውን የሰብአዊ መብቶች ጥሰት ተከትሎ ከጊዜ ወደ ጊዜ በተለያዩ አካባቢዎች የህይወት መጥፋት፣ የአካል ጉዳት፣ የነበረበት ውድመትና ማፈናቀል እየጨመረና ዜጎች በሰላም ወጥተው በሰላም ለመግባት በከፍተኛ ስጋት ላይ የሚኖሩበት ሁኔታ በመኖሩ መንግስትና የሚመለከታቸው አካላት አስፈላጊውን የማስተካከያ በማድረግ ህገወጥ ድርጊት በሚፈጽሙ ቡድኖች ላይ አስፈላጊውን ህጋዊ የሆነ እርምጃ እንዲወስዱ በተለያዩ መግለጫዎች ሲወተውት መቆየቱንም አውስቷል። ነገር ግን ይህ በእንዲህ እንዳለ በሀገሪቱ የተለያዩ ክፍሎች የሰብአዊ መብቶች ጥሰቶች በአሳሳቢ ሁኔታ እንደቀጠሉ ይገኛሉ ብሏል ኢሰመጉ በመግለጫው። የኦሮሚያ ክልልና የሲዳማ ክልል በሚያዋስኑባቸው በሲዳማ ክልል ጭሪ ወረዳ ሀሌላ ቀበሌ በ25/07/2014 ዓ.ም ከምሽቱ 4 ሰዓት አካባቢ ማንነታቸው ባልታወቁ ታጣቂዎች አንድ የሀገር ሽማግሌ በመገደላቸው በአካባቢው ግጭት ተፈጥሯልም ብሏል። ይህ ግጭት ወደ አጎራባች ቀበሌዎች ተሰራጭቶ በአጠቃላይ የአምስት ሰዎች ህይወት ማለፉንና አምስት ሰዎች ላይ የአካል ጉዳት መድረሱንም ጠቅሷል። እንዲሁም በርካታ ቤቶች መቃጠላቸውን ካሰባሰባቸው መረጃዎች ለማረጋገጥ መቻሉንም አስታውቋል። በተጨማሪም በአካባቢው የሚኖሩ የሲዳማ ክልል ነዋሪዎች አካባቢውን በመልቀቅ እንደተፈናቀሉና ጥቃቱንም የፈጸሙት በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች መሆናቸውንም ከአካባቢው ሰዎች መረዳቱንም ገልጿል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኮንሶ ዞን በሰገነት ዙሪያ ወረዳ በተለያዩ ቀበሌዎች በተፈጠረው ግጭት በርካታ ቀበሌዎች እየተቃጠሉና የሰው ሕይወት እየጠፋ እንደሚገኝ የሚያሳይ መረጃዎች ለኢሰመጉ ደርሰዋል። ለዚህ ጉዳይ ዘላቂ መፍትሄ በአስቸኳይ እንዲሰጥ ለሚመለከታቸው የክልልና የፌዴራል መንግስት አካላት ኢሰመጉ በተለያዩ መግለጫዎቹ ቢያሳስብም ይህ ሆኖ ባለመገኘቱ ሁኔታው ከጊዜ ወደ ጊዜ እየተባባሰና አስከፊነቱ እየጨመረ ቀጥሏል ነው ያለው።
በተጨማሪም መጋቢት 26 ቀን 2014 ዓ.ም በደቡብ ክልል ኮንሶ ዞን አማሮ ልዩ ወረዳ፣ ከኦሮሚያ ክልል በምዕራብ ጉጂ ዞን ገላና ወረዳ የተነሱ ታጣቂዎች ባደረሱት ጥቃት ሶስት የአማሮ ኬሌ ነዋሪዎች በአሰቃቂ ሁኔታ መገደላቸውን የሚያሳዩ መረጃዎች እንደደረሱት አስታውቋል። በተዘረዘሩትና በሌሎች ግጭቶች ጋር ግንኙነት ባላቸው ጉዳዮች ላይ ኢሰመጉ ተጨማሪ የምርመራ ስራዎችን በማከናወን ሰፋ ያለ ዘገባ እንደሚያቀርብ አስታውቋል። በኦሮሚያና በሲዳማ ክልል አዋሳኝ አካባቢዎች የተነሳው ግጭት የበለጠ ሳይበባስና የሚደርሱ ሰብአዊ መብቶች ጥሰቶች ሳይበራከቱ የሁለቱም ክልል መንግስታት ጉዳዩን በሰላማዊ መንገድ እንዲፈቱ፣ ለዚህም ይረዳ ዘንድ ከሁለቱም ወገኖች የሚገኙ የሃይማኖት አባቶች፣ የሀገር ሽማግሌዎችና የሚመለከታቸው አካላት ሁሉ ሰላማዊና ዘላቂ መፍትሄ ለማምጣት የበኩላቸውን እንዲወጡ ሲል ኢሰመጉ አሳስቧል። ቆይታችሁን ከሚዲያችን ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።